ሰላም ጤና ይስጥልን። የሐናን አዲስ የሰዓቱ መረጃ ላይ እንገኛለን። ሀገሪቷ ላይ አዲስ ጦርነት እያንዣበበ ነው። ዕለተ ሐሙስ የጦር ጉሰማዎች መሰማት ይዘዋል። እንደ አዲስ ስጋት በፈጠረው ጉዳይ ዘገባዎችን ይዘናል። በኢትዮጵያ መንግስት በኩል የቀረበውን የተኩስ አቁም የስምምነት ፊርማ ጥያቄ ህወሓት አጣጣለው። እንደውም በየግንባሩ ትንኮሳ ልብ አድርጉልኝ በማለት ወደ ለየለት ውጊያ የሚገባ መሆኑን አስታውቋል። ህወሓት ራሱ እንደዚሁም ቃል አቀባይ ጌታቸው ረዳ አከታትለው የኢትዮጵያ መንግስትን የተኩስ አቁም እንፈራረም ጥሪን ውድቅ አድርጎታል። አሁን ህወሓት ራሱን እያጋለጠ ነው። ተተነኮስኩ በሚልም ወደ አደገኛ ጦርነት ሊገባ ጫፍ ላይ ደርሷል። ሙሉ መረጃውን በረፋዱ ጥንቅራችን ያገኙታል። መንግስታዊ አክቲቪስቶች የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ የግድያ ሙከራ ተደረገባቸው አሉ። በዚህ ተደረገ በተባለ የግድያ ሙከራ ዙሪያ እሳቸውም ሆነ የክልሉ ጸጥታ ቢሮ መግለጫ ያለመስጠቱ ግን አነጋጋሪ ሆኗል። መረጃውን ይዘነዋል፣ አጠር አድርገን ወደ እናንተ የምናደርስ ይሆናል። ከህወሓት ጋር ይደረጋል ተብሎ ለሚታሰበው ድርድር የኢትዮጵያ መንግስት፣ አሜሪካና የአውሮፓ ህብረት በአደራዳሪነት ድርሽ እንዳይሉብኝ በማለት እቅጩን ተናገረም። የአፍሪካ ህብረት ብቻ ነው ተብሏል። ከዚህ ጋር በተያያዘ በትላንትናው ዕለት ከዲፕሎማቶች ጋር የተካሄደውን ስብሰባ ጣቅሰን የደረሰን መረጃ እናደርሳችኋለንም። ጦርነት እየፈለገ ያለው ማን ነው? ህወሓት ወይስ መንግስት? ምን ታስቦና ታቅዶ ነው? አጠር ያለ ትንታኔ እናክላለንም። በክልልነት ጥያቄ እየተናጠ ያለው የጉራጌ ዞን ጥብቅ እገዳ ተጣለበት። ማን ጣለው? ምን አይነት እገዳ ነው የተጣለ የሚለውን ጉዳይ በተመለከተ የሰዓቱ ጥንቅራችን ወደ እናንተ ለማድረስ የያዘው አጠር ያለ መረጃ አለው። አሁን በቀጥታ ወደ ዝርዝር መረጃዎቻችን እናልፋለን። ህወሓት ጦርነቱን ለመጀመር ቁርጠኛ መሆኑ በደቂቃዎች ልዩነት በሰጣቸው ተከታታይ መግለጫዎች አስታወቀ። ህወሓት በግልጽ ወደ ለየለት ጦርነት የሚገባ መሆኑን አስታወቀ። የኢትዮጵያ መንግስት ከህወሓት ጋር በፊርማ በተረጋገጠ የተኩስ አቁም ስምምነት ውስጥ ለመግባት ያለውን ቁርጠኝነት ባሳወቀ በደቂቃዎቹ ልዩነት ህወሓት ባወጣው መግለጫ ወታደራዊ ትንኮሳ እየደረሰብኝ ነው፣ ልብ አድርጉልኝ በማለት ወደ ጦርነት ለመግባት ጫፍ ላይ እየደረሰ መሆኑን ከትግራይ ሰራዊት ወታደራዊ እዝ የተሰጠ መግለጫ በሚል ባወጣው መግለጫ አስታውቋል። ህወሓት የኢትዮጵያ መንግስት የሰሜኑ ጦርነት ለመቋጨትና የተቋረጡ መሰረተ ልማቶችንና አገልግሎቶችን ለመመለስ በቅድሚያ በስምምነት ላይ የተመሰረተ የተኩስ አቁም ስምምነት መኖር አለበት፣ ለዚህ ደግሞ ዝግጁ ነኝ ሲል ነበር ያስታወቀው። ሁለቱ ኃይሎች ተኩስ ካቆሙ 6 ወራት ያስቆጠሩ ሲሆን ተኩስ አቁም የተደረገው ሁለቱም ኃይሎች በየግላቸው ወይም በተናጠል እንጂ በጋራ ስምምነትና በፊርማ የተደረገ አይደለም። የኢትዮጵያ መንግስትም አንድ እርምጃ ወደፊት በመሄድ ነው ከሁሉም በፊት የመጀመሪያ የሰላም ንጣፍ የሆነውን የተኩስ አቁም ስምምነት እንፈራረም በማለት አቋሙን ያሳወቀው። ህወሓት ለዚህ የኢትዮጵያ መንግስት ጥያቄና አቋም ከመቀለ አሉታዊ ምላሽን ለመስጠት የፈጀበት ጥቂት ደቂቃዎች ብቻ ነበረ። በመንግስት በኩል መግለጫ የተለቀቀው ከህወሓት ጋር ነገሮችን በድርድር እንዲፈታ ኃላፊነት የተሰጠውና የሰላም አማራጭ አብይ ኮሚቴ የተባለው አካል ነው። በደቂቃዎች ልዩነት ቀደም ብሎ ጌታቸው ረዳ በትዊተር ገጹ ላይ በተለመደ አኳኋን የአብይ አህመድ የሰላም ኮሚቴ ተብዬው በማለት ነበር ነገሩን በማጣጣል የተቃውሞ መልእክቱን የጀመረው። በአብይ አህመድ የተቋቋመው የሰላም ኮሚቴ ተብዬው አካል ዓለም አቀፉ ማህበረሰብ ለማምታታት የተለመደ ማደናገሪያ ጨዋታውን ጀምረዋል። ይህንን እያደረጉ ያሉት ደግሞ በተለያዩ ግንባሮች ያሉ ኃይሎቻችንን እየተተናኮሉ ባለበት ሂደት ነው ያለው ጌታቸው። አክለውም የኢትዮጵያ መንግስት ያልተቋረጠ ሰብአዊ ተደራሽነት መረጋገጥና መሰረታዊ አገልግሎቶችን ለትግራይ በመመለስ ለሰላማዊ ድርድር ምቹ ሁኔታን መፍጠር ሲገባው እንደውም ይባስ ብለው ኃይሎች በየግንባሩ የጠባጫሪነት ባህሪያቸውን እያንጸባረቁና ለጦርነት እየገፋፋን ነው ሲል ነው ያስታወቀው። ጌታቸው ይህንን ሀሳቡን ባሰፈረ በደቂቃዎች ልዩነት ውስጥ ከህወሓት በኩል ከትግራይ ወታደራዊ ኮማንዶ ወይም ከትግራይ ሰራዊት ወታደራዊ እዝ የተሰጠ መግለጫ በማለት ህወሓት ሌላ መግለጫ ባናቱ አስከተለ። በቀጣይ መረጃ ሙስጠፌ መሐመድ የግድያ ሙከራ ተደረገባቸው ተባለም። መንግስታዊ አክቲቪስቶች የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ የግድያ ሙከራ ተደረገባቸው በማለት መረጃ አሰራጭተዋል። ይሁንና እስካሁን ባለው ሁኔታ ከእነዚሁ መንግስታዊ አክቲቪስቶች የመረጃ ስርጭት ውጪ በራሳቸው በአቶ ሙስጠፌ እንደዚሁም በክልሉ መንግስታዊ ሚዲያዎች የተባለ ነገር የለም። የክልሉ ጸጥታ ክፍልም የለቀቀው ምንም አይነት መረጃ የለም። ይህንኑ መረጃ የለቀቁት አካላትም ጉዳዩ ከሚመለከተው አካል አረጋግጦ በማጣቀስ ያሰራጩት መረጃ አልታየም። ከዚህ ውጭ ግን በደምሳሳው ሙስጠፌ የግድያ ሙከራ ተደረገባቸው በማለት እየተቀባበሉ መረጃውን ሲያሰራጩ ተስተውሏል። በዚህም አክቲቪስቶቹ የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ ዑመር ላይ ዛሬ ቢኬ በተባለ አካባቢ የግድያ ሙከራ ቢደረግባቸውም ሙስጠፌ በጀግና የሶማሌ ክልል ልዩ ኃይልና በአጃቢዎቻቸው ጥረት የግድያ ሙከራው ሙሉ በሙሉ ከሽፈዋል። ማምሻውን ከክልሉ ባለስልጣን ባገኘነው መረጃ መሰረት ሙስጠፌ ምንም እንዳልሆኑና ከበባውን የሶማሌ ክልል ልዩ ኃይልና የሙስጠፌ አጃቢዎች በተቀናጀ መልኩ ሰብረው ወጥተዋል በማለት ነው መረጃውን እየተቀባበሉ ሲያሰራጩ የታዩት። የግድያ ሙከራ ተደረገባቸው የተባሉት ሙስጠፌ ኡመር መሐመድ official በሆኑት የማህበራዊ ትስስር ገጾቻቸው ላይ አንዳች ያሉት ነገር የለም። ከዚህ ውጭ በተለያዩ የመንግስት ባለስልጣናት እንኳን አተረፈውት ሲባሉ አልተሰሙም። የአንድ ክልል ርዕሰ መስተዳደር የግድያ ሙከራ እንዲህ በቀላሉ የማይታይ ሆኖ ሳለ የክልሉ ጸጥታ ክፍልም ሆነ ራሳቸው ርዕሰ መስተዳደሩም እንዴት በዚህ ጉዳይ መግለጫ ሳይሰጡ ቀሩ የሚለው ጉዳይ ሲፈተሽ መረጃው በአጠራጣሪነት እንዲታይ የሚያደርገው ሆኖ ነው የሚታየው። በሌላ መረጃ የኢትዮጵያ መንግስት አሜሪካና የአውሮፓ ህብረት ከህወሓት ጋር ለሚደረገው ድርድር ድርሽ እንዳይሉብኝ አለም። መንግስት ከህወሓት ጋር ያደርጋለሁ ላለው ድርድር በአደራዳሪነት የመረጠ የአፍሪካ ህብረትን ብቻ ሲሆን ከዚህ ውጭ የአሜሪካ መንግስትና አውሮፓ ህብረት በጎን በኩል በድርድር ውስጥ እንገባለን በማለት ከአፍሪካ ህብረት ጋር መነጋገራቸው ይታወሳል። ሆኖም መረጃዎች እንዳመለከቱት ከሆነ የኢትዮጵያ መንግስት በዚህ ድርድር ውስጥ ከአፍሪካ ህብረት ውጭ የአውሮፓ ህብረትም ሆነ የአሜሪካ መንግስት አያስፈልግም ማለቱ ታውቋል። ህወሓት የኢትዮጵያ መንግስት በትግራይ የዘር ማጥፋት ሲፈጸም ህብረቱ አላወገዘም። እንደዚሁም የተባበረው መንግስታት የጸጥታው ምክር ቤት በትግራይ ጉዳይ ላይ አጀንዳ ይዞ በተደጋጋሚ ስብሰባ ሲቀመጥ እሱ ግን ያደረገ የለም። ከዚህ ባለፈም በትግራይ የተካሄደውን ጦርነት የኢትዮጵያን አንድነት ከማስጠበቅ አኳያ የተወሰደ እርምጃ ነው በማለት አቋም ሳይቀር ይዞበታል ሲል ህወሓት ህብረቱ ከኢትዮጵያ መንግስት ጋር የወገን አድርጎ በተደጋጋሚ ሲከሰው ተስተውሏል። የኢትዮጵያ መንግስት በአንጻሩ አደራዳሪን ወገን በመምረጥና በማሳወቅ የአፍሪካ ህብረትና የአፍሪካ ህብረት ነው ሲል የጸና አቋሙን ገልጿል። ከዚህ ጋር በተያያዘ የድርድሩን ሂደት ፈልቅቆ ለመግባት ከፍተኛ ጥረት እያደረጉ ያሉት አሜሪካና አውሮፓ ህብረት አካሄዳቸው ያልጣመ የኢትዮጵያ መንግስት በግልጽ ማብራሪያ አታስፈልጉም ሲል እቅጩን ነግሯል። ከህወሓት ጋር በሚደረገው ድርድር ዙሪያ ሙሉ ኃላፊነት የተሰጠ የሰላም አማራጭ አብይ ኮሚቴ የሰላም ሀሳብ ዝርዝር እቅድ ወይም ፕሮፖዛል ማዘጋጀቱን ያስታወቀ ሲሆን በትላንትናው ዕለት በዚህ ዙሪያ ተቀማጭነታቸው አዲስ አበባ ለሆኑ ዲፕሎማቶች በተሰጠው ማብራሪያ አሜሪካና አውሮፓ ህብረት በአደራዳሪነት የማሳተፋቸው ሀሳብ መንግስት የማይቀበለው መሆኑን በማያሻማ ቋንቋ ያስቀመጠ መሆኑን አመልክቷል። ኢትዮጵያ መንግስት ወደ ከዚህ ቀደም ትግራይ ተጉዞ የነበሩት ዲፕሎማቶች ላይ ህወሓት ላይ ጫና ከመፍጠር ይልቅ የማባበል ስራ ሰርታችሁ ነው የመጣችሁት በማለት ከባድ ወቀሳን መሰንዘሩ የሚታወስ ነው። አሁንም በድጋሚ በትላንትናው ዕለት የኢትዮጵያ መንግስት የዲፕሎማቶች ማብራሪያ ላይ ዓለም አቀፉ ማህበረሰብ ህወሓት ለጦርነት የሚያደርገውን ዝግጅት እያየ እንዳላየ ማለፉ መርጧል። ወቀሳ የሰነዘረ መሆኑ ታውቋል። ይኸው ድርድር የተባለ ጉዳይ እስከ ዛሬም ድረስ ምንም ነገር ሳይጨበጥ እንዲሁ በቃላት ምልልስና በንትርክ የቀጠለ ሲሆን የአፍሪካ ህብረት በሁለቱ ተፋላሚ ወገኖች መካከል የታሰበውን ድርድር በቀጣዮቹ 2 ሳምንታት ውስጥ የመጀመር እቅድ እንዳለው ታውቋል። ሆኖም ህወሓት የቁርጥ ቀን ሲመጣ በፍጥነት ወደ ኋላ እያፈገፈገ ይገኛል። በሌላ መረጃም በጉራጌ ዞን በማንኛውም ቦታ ማንኛውም አይነት መንግስታዊም ይሁን መንግስታዊ ያልሆነ ስብሰባ ውይይት ማካሄድ ተከለከለ። በክልልነት ጥያቄው ስብስብ ፖለቲካ ውስጥ በገባው ጉራጌ ዞን በማንኛውም ቦታ ማንኛውም አይነት መንግስታዊ ይሁን መንግስታዊ ያልሆነ ስብሰባ ውይይት ማካሄድ የተከለከለ መሆኑ ታወቀ። ውሳኔ የተላለፈው በዞኑ የተቋቋመው ኮማንድ ፖስት አስቸኳይ ስብሰባውን ካካሄደ በኋላ መሆኑን ከወልቂጤ ከተማ ኮሚኒኬሽን የወጣው መረጃ ያመለክታል። በዚህም ኮማንድ ፖስቱ ከነሐሴ 12 ጀምሮ በዞኑ በማንኛውም ቦታ ማንኛውም አይነት መንግስታዊ ይሁን መንግስታዊ ያልሆነ ስብሰባ ውይይት ማካሄድ የተከለከለ መሆኑ ታውቋል። በመንግስት የስራ ሰዓት የቢሮ ኃላፊ የሚሆን ባለሙያ በቢሮ አለመገኘት እንደማይችል አሳስበዋል። የንግድ ሱቆችና ተቋማትን ያለምንም ምክንያት መዝጋትን ጭምር ተከልክሏል። ማንኛውም ሰልፍና መሰል እንቅስቃሴዎች ማድረግም አይቻልም ተብሏል። የሞተር ሳይክል እንቅስቃሴ እስከ ምሽት 1 ሰዓት ብቻ እንዲሁም የባጃጅ እንቅስቃሴ እስከ ምሽት 2 ሰዓት ድረስ ብቻ አገልግሎት እንዲሰጡ ኮማንድ ፖስቱ አዘዋል። ኮማንድ ፖስቱ የተላለፉትን ትዕዛዛት በሚተላለፈው አካላት ላይ እርምጃ እንደሚወስድ ማስጠንቀቁን በወልቂጤ ከተማ ኮሚኒኬሽን ገጽ ላይ የሰፈረው መረጃ ያሳያል። በሌላ መረጃም በ2 ሰዓታት ውስጥ ከሰላም ወደ ጦርነት እወጃም። ጦርነት እየጫረ ያለው ማን ነው? ትላንት ማምሻውን የሰላም ስምምነት በወረቀት ይፈረም ሀሳብ በተሰማ በሰዓታት ውስጥ የጦር ጉሰማ መልስ ከህወሓት ተደምጧል። ስለ ሰላም በዝቶ በተወራ ቁጥር ከጀርባው ስለ ጦርነት ነገሩ ግራ ነው። ማምሻውን ከ3 ሰዓት በፊት ችግሩን በሰላም እንፍታ የሚል መግለጫ ከተደራዳሪ ቡድን ሲሰጥ፣ ከዛም አልፎ ህወሓት በአውሮፓ ህብረትና አሜሪካ ልዑካኖች በኩል ሲጨቀጭቅ የከረመው መሰረታዊ አገልግሎቶች የሚጀመርበትን ሁኔታ እንፍጠርም ተብሎ ነበረ። ይህ መግለጫ ከወጣ ከ2 ሰዓት በኋላ ህወሓት ሰላም፣ ድርድር ወዘተ የሚባል ነገር አልፈልግላችሁም፣ ምዕራብ ትግራይ በግድ የመያዝ ሙከራ አይቻለሁና በኃይል መልሳለሁ የሚል ጦርነት ሊጀምር ነው ሲል ማስጠንቀቂያ ሰጠም። ትላንትና መንግስት ከህወሓት ጋር አድርገዋለሁ ያለው ድርድር የሚካሄድበት ቦታ ለመወሰን ከአፍሪካ ህብረት ጋር እየተነጋገረ መሆኑን አስታወቀ። ባስታወቀ በሰዓታት ውስጥ ለሰላም ከኔ በላይ የለም ሲል ሁሌም የሚናገረው ህወሓት ከ3 ቀን በፊት መከላከያ ድብደባ ፈጽሞብኛል፣ በመከላከል ስራው ላይ ያለው ወታደራዊ ላይ ተኩስ ከፍተዋል ሲል ተሰማም። ይህንን መግለጫ የታዘቡ ህወሓት እንዴት ታጋሽ ሆነ ብሎታል። እንኳንስ ተመቶ ሳይነካም የሚጮህ ቡድን መሆኑን ደግሞ ደጋግሞ ያስመሰከረ ቡድን አሁን የአውሮፓንና የአሜሪካን ትኩረት አግኝቶ ባለበት ጊዜ ተተኩሶበት ከሆነ 3 ቀን በዝምታ የሚቀመጥበት ምክንያት ትዕግስቱም የለውም። ግና ሌላ ምክንያት አለው። ተመታ ማለት ስልመታ ነው ወደሚል ይወስዳል። በዚህ ዓለም ሳልነካ ጦርነት ከፈትኩ የሚል አካል በታሪክ ታይቶ አይታወቅም። የመንግስት ሰላም መግለጫ በሌላ አይነት መታየት የሚችል ነው። መቼም መሬት ላይ ማን ምን ያደረገ እንደሆነ ሁለቱም ይናበባሉ። ህወሓት ጦር ሰብቆ በማንኛውም ሰዓት ሊተኩስ እንደሚችል የሚያደርገውን እንቅስቃሴ ቀርቦ የተረዳው መንግስት ስለ ሰላም መናገሩ ነገሩን ቢያስቀር ታስቦም ይሆናል። በተናጠል የወሰነው የተኩስ አቁም በወረቀትና አስፍሮ በተባለ በ2 ሰዓት ውስጥ ተኩስ ስለጀመረ መነገሩ ግን ግራ ነው።